ክርስቶስ ሰራዊት ነኝ በሉ። አሜን። በቃ ወታደር ምንድነው? ሁልጊዜ ready ነው። ክብር ለኢየሱስ ይሁን። መሳሪያው ready ነው፣ እሱ ready ነው። ሁልጊዜ የተዘጋጀ ሰራዊት። ክብር ለኢየሱስ ይሁን። ስለዚህ እኛ የኢየሱስ ክርስቶስ ምንድነን? ሰራዊቶች ነን። ጌታ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እንባርካለን። ስለ ኢየሱስ ክርስቶስ ሰራዊት ስንማር ስለ መስጠት ነው እየተነጋገርን ያለነው። ልንጠነቀቅ የሚገባን የሚለውን ሐሳብ ባለፈው ሳምንት ለገንዘብ እንዳንገዛ እንጠንቀቅ ብለን አይተናል። ዛሬ ባለፈው ሳምንት ያልነበራችሁ ይሄ ማሞን የሚባለው ከገንዘብ ጀርባ የሚሰራ መንፈስ ነው። ሰዎችን የሚያሰግድ፣ ለገንዘብ በቃ እንዲኖሩ የሚያደርጋቸው መንፈስ ነው እና ይሄ ማሞን የሚባለው መንፈስ ባለፈው ሳምንት እንዳየነው ሰዎችን የመግዛት ኃይል አለው። አንድ ሰውዬ ኢትዮጵያ ውስጥ አይታችኋል። መንገድ ላይ ሲሄድ መኪና ገጨውና ሲወድቅ ትልቅ ከረጢት ተሸክሞ ነው የሚሄደው እና ለማኝ ነው፣ ጉስቁል ያለ ሰውዬ ነው። ቪዲዮ አለ ዩቲዩብ ላይ ብትገቡ እና የተጎሳቆለ ሰውዬ ነው። መኪና ገጭቶ ሲወድቅ የተሸከመው ለካ ገንዘብ ነው እና ፖሊሶች ሁሉ ናቸው ብሩን ሰብስበው የቆጠሩት። እና ሲቆጥሩት ይጠይቁታል፣ እንዴ ይሄንን ሁሉ ልብስ ብር ይዘህ ለምንድን ነው ልብስ የማትገዛ? ለምንድን ነው ልብስ የምገዛው ይላል። ምግብ ገዝተህ ታውቃለህ? ለምንድን ነው የምገዛው ይላል። ታዲያ ምን ያህል በቃ ማጠራቀም ነው ይላል። ተሸክሞ በጉስቁልና የሚኖር ይሄ የማሞን መንፈስ ነው። በቃ እንዲህ እንቅ አድርጎ የሚይዝ ማለት ነው። ገንዘቡን literally ይቆጥረዋል፣ ይሸከመዋል፣ ሰዎች ይሰጡታል፣ ይሰበስባል። ወደ ስንት ሺህ ብር ነው ተሸክሞ የተገኘ? ግን ሰውየው ጎስቋላ ነው። ማሞን የሚባለው መንፈስ ወይ አትበላም ወይ አታስበላም፣ እንዲሁ ይዘው ብቻ እንድትዞር የሚያደርግ ነው። እግዚአብሔር የሰጠንን በረከት በአግባቡ እንበላዋለን። አሜን። ለገንዘብ አንገዛም። ገንዘብ አምላካችን አይደለም። ለገንዘብ አንሰግድም። እኛ የምንሰግድለት አንድ ሕያው የሆነ ጌታ አለን። እርሱም የናዝሬቱ ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። ዛሬ ደግሞ ልንጠነቀቅና ልናውቀው የሚገባን በሚለው ሐሳብ የመጨረሻው የምናየው ይሄ ነው። ይሄንን ካየን በኋላ ወደሚቀጥሉት የጸጋ ስጦታዎች እንገባለን። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ስለ ጸጋ ስጦታዎች ደግሞ እንገባለን። ባለፈው እንደነገርኳችሁ አናቶሚ የሚባለው የሰውነት አካላችንን በተመለከተ ጳውሎስ ከጸጋ ስጦታዎች ጋር ከቤተ ክርስቲያን ብልቶች ጋር እያያዘ ስለ አካል ይናገራል። ስለ ዓይን፣ ዓይን ጆሮ ብትሆን ይላል፣ እጅ ደግሞ እግር ቢሆን ይላል። እና ይሄ አናቶሚ የሚባለው ነገር በደንብ ስናውቀው በክርስቶስ አካል በቤተ ክርስቲያን ውስጥ ያሉ የጸጋ መያያዞች በደንብ ይገቡናል። ስለዚህ ጌታ ይፈቅድ የሚቀጥለው ሳምንት ዶክተር ሙሉጌታ ለ10 ወይ ለ15 ደቂቃ ስለ አናቶሚ ይገልጥልናል። በሰውነታችን ውስጥ ምን ያህል አጥንት አለ፣ የነርቫችን ጥቅም ምንድን ነው? በቃ እሱ ከሙያው አኳያ ይነግረንና እኔ ደግሞ ከመንፈሳዊ ነገር ጋር ጳውሎስ እንደገለጠው እኔም እንደተገለጠልኝ አያይዤው የቤተ ክርስቲያን መያያዝ እናያለን። እና በአካል ውስጥ ያለ እጅ እግርን እጅ ሆነህ ስራ ብሎ አይጠብቀውም። እራሱ ነው የሚሰራው። ምክንያቱም እጅ ነው ድርሻው ነው። እግር ደግሞ እግር ነው፣ ድርሻውን ነው የሚሰራው። ስለዚህ በቤተ ክርስቲያን ውስጥ ያሉ ብልቶች ደግሞ እንዲሁ መንቀሳቀስ ሲጀምሩ ክፍተት አይኖርም። እግዚአብሔር የተባረከ ይሁን። ስለዚህ የአናቶሚውን ነገር እሱ ከነገረን በኋላ እኔ ደግሞ ወደሚቀጥለው ሐሳብ እሄዳለሁ እና be ready። ክብር ለኢየሱስ ይሁን። ለእግዚአብሔር መንግስት ስራ የሰጠነውን ወይም ሌሎች የሰጡትን ለሌሎች ትምህርት ይሆን ዘንድ በትህትና መንገር አስፈላጊ እንደሆነና ኃጢአት እንዳልሆነ ልናውቅ ይገባናል። ይሄ ልናውቀው የሚገባን ነገር ነው። ለእግዚአብሔር መንግስት የሰጠነውን ነገር ለትምህርት ይሆን ዘንድ ለሌሎች መንገር ኃጢአት አይደለም። እስቲ በቀጥታ የእግዚአብሔርን ቃል እናውጣና አንድ ስፍራ ላይ እንመልከት። አንደኛ ዜና ምዕራፍ 22 ላይ ሂዱና የእግዚአብሔርን ቃል እናያለን። First Chronicles chapter 22 starting from verse 1። ለእግዚአብሔር መንግስት ስራ የሰጠነውን ወይም ሌሎች የሰጡትን ለሌሎች ትምህርት ይሆን ዘንድ በትህትና መንገር አስፈላጊ እንደሆነና ኃጢአት እንዳልሆነ ልናውቅ ይገባናል። አንድ በጣም ትልቅ ጥቅስ አለ መጽሐፍ ቅዱስ ውስጥ፣ ቀኝ እጅ የምታደርገውን ግራ እጅህ አትወቅ የሚል ጥቅስ አለ። ብዙ ጊዜ የምንጠቀምበት ጥቅስ ነው። የእሱን ምስጢርም እግዚአብሔር ዛሬ ያስተምረናል። ለእግዚአብሔር መንግስት ስራ የሰጠነውን ወይም ሌሎች የሰጡትን ለሌሎች ትምህርት ይሆን ዘንድ በትህትና መንገር አስፈላጊ እንደሆነና ኃጢአት እንዳልሆነ ልናውቅ ይገባናል። አንደኛ ዜና ምዕራፍ 22 ላይ ከቁጥር 1 ጀምሮ እስቲ አብረን እንመልከት። ዳዊትም ይህ የእግዚአብሔር ቤት ነው፣ ይህም ከእስራኤል ለሚቃጠል መስዋዕት የሚሆነው መሠዊያ ነው አለ።
ዳዊትም በእስራኤል ምድር የነበሩትን መጻተኞችን ይሰበስቡ ዘንድ አዘዘ። የእግዚአብሔርንም ቤት ለመስራት የሚወቀሩትን ድንጋዮች ይወቅሩ ዘንድ ጠራቢዎችን አኖረ። ዳዊትም ከበሮቹ ሳንቃ ለሚሆኑ ለምስማርና ለመጠረቂያ ብዙ ብረት ከብዛቱም የተነሳ የማይመዘን ናስ አዘጋጀ። ሲዶናውያንና የጢሮስ ሰዎች ብዙ የዝግባ እንጨት ወደ ዳዊት ያመጡ ነበርና ቁጥር የሌላቸውንም የዝግባ እንጨቶች አዘጋጀ። ዳዊትም ልጁ ሰለሞን ታናሽና ለጋ ብላቴና ነው። ልጄ ሰለሞን ታናሽና ለጋ ብላቴና ነው። ለእግዚአብሔርም የሚሰራው ቤት እጅግ ማለፊያና፣ ልብ በሉ፣ በአገሩ ሁሉ ስሙና ክብሩ እንዲጠራ ይሆን ዘንድ ይገባል። ስለዚህ አዘጋጅለታለሁ አለ። ዳዊትም ሳይሞት አስቀድሞ ብዙ አዘጋጀ። ቁጥር 5 ላይ፣ ቁጥር 6፣ ልጁንም ሰለሞንን ጠርቶ ለእስራኤል አምላክ ለእግዚአብሔር ስም ቤት ይሰራ ዘንድ አዘዘው። ዳዊትም ሰለሞንን እንዲህ አለ፣ ልጄ ሆይ እኔ ለአምላኬ ለእግዚአብሔር ቤት እሰራ ዘንድ በልቤ አስቤ ነበር። ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። እጅግ ደም አፍስሰሃል፣ ታላቅም ሰልፍ አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣ በዙሪያውም ካሉ ከጠላቶቹ ሁሉ አሳርፈዋለሁ። ስሙ ሰለሞን ይባላልና በዘመኑም ሰላምንና ጸጥታን ለእስራኤል እሰጣለሁ። እርሱ ለስሜ ቤት ይሰራል፣ ልጅም ይሆነኛል፣ እኔም አባት እሆናለሁ። የመንግስቱንም ዙፋን በእስራኤል ላይ ለዘላለም አጸናለሁ። አሁንም ልጄ ሆይ እግዚአብሔር ከአንተ ጋር ይሁን፣ ስለ አንተም እንደተናገረው ያከናውንልህ። የአምላክህንም የእግዚአብሔርን ቤት ስራ። ብቻ የአምላክህን የእግዚአብሔርን ሕግ ትጠብቅ ዘንድ እግዚአብሔር ጥበብንና ማስተዋልን ይስጥህ፣ በእስራኤልም ላይ ያሰልጥን። እግዚአብሔር ስለ እስራኤል ሙሴን ያዘዘው ስርዓትና ፍርድ ታደርግ ዘንድ ብትጠነቀቅ በዚያን ጊዜ ይከናወንልሃል። አይዞህ፣ በርታ፣ አትፍራ፣ አትደንግጥ አለ። ይህንን ከተናገረው በኋላ ለልጁ ለሰለሞን እግዚአብሔር በልቡ ውስጥ ለሰለሞን ያለውን አጀንዳ ራእዩን ከነገረው በኋላ፣ ራእይ ማለት በእግዚአብሔር ልብ ውስጥ ያለው ሐሳብ በሰው ውስጥ ሲጸነስ ማለት ነው። ይሄንን ራእይ ሰለሞን ዳዊት ከእግዚአብሔር ተቀብሎታል። ይሄንን የተቀበለውን ትልቁን የሆነው ለእግዚአብሔር ስም ክብር ይሆን ዘንድ የሚሰራው የቤቱን ታላቅነት ካሳየው በኋላ እግዚአብሔር በሰለሞን ሕይወት ውስጥ ሊያደርገው ያለውን ራእይ ወደ ሰለሞን ካስተላለፈ በኋላ የሚቀጥለውን ሐሳብ ይነግረዋል። ተመልከቱ፣ ስራው ትልቅ ነው፣ የሚሰራው ለእግዚአብሔር ነው። ይሄንን ራእይ ያመጣሁት እኔ አይደለሁም እግዚአብሔር ነው የሰጠኝ ብሎ ከነገረው በኋላ ተመልከቱ ቁጥር 14 ላይ እንዲህ ይለዋል። አሁንም እነሆ በምን ይላል መጽሐፍ ቅዱሳችሁ? በምን? Wow! እንዴት የሚገርም ንጉስ ነው! እግዚአብሔር የተባረከ ይሁን። በጣም ነው። ሰሞኑንም የምናነበው reading plan ኣችን ውስጥ ያለ ክፍል ነው። አንደኛ ዜና ምዕራፍ 22 ላይ ያለ ክፍልና ውስጤ ቀረ። መጽሐፍ ቅዱሳችሁን እያነበባችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። ባካችሁ አንብቡ። ገና ብዙ የሚወጣ በረከት ያለበት የእግዚአብሔር እስትንፋስ ያለበት ሕያው ቃል እግዚአብሔር የተባረከ ይሁን። ሁልጊዜ ባነበብነው ቁጥር አዲስ ነገር እንማርበታለን። ንጉሥ ዳዊት እንዲህ አለ፣ ተመልከቱ። አሁንም አለ፣ ልብ በሉ፣ እነሆ በድህነቴ በብዙ መከራ ውስጥ፣ በብዙ ጭንቅ ውስጥ፣ በብዙ ስቃይ ውስጥ እያለፈ ዳዊት የእግዚአብሔር vision ውስጡ ስለነበረ አንድ ነገር ያደርግ ነበር። አንድ ቀን ልጄ ሰለሞን ለእግዚአብሔር ቤት ይሰራል፣ ለታቦቱ ማደሪያ ይሰራል፣ ትልቅ ራእይ በእኔ ውስጥ እግዚአብሔር ጨምሯል ብሎ በድህነቱ አንድ ነገር ያደርግ ነበር።
ልብ በሉ። አሁንም እነሆ በድህነቴ ለእግዚአብሔር ቤት 100,000 መክሊትና ወርቅና 1 ሚሊዮን መክሊት ብር ሚዛንም የሌላቸው ብዙ ናስና ብረት ምን አድርጌያለሁ? አዘጋጅቻለሁ። በምኔ? በድህነቴ። እንግሊዘኛው ላይ ይናገራል። በመከራዬ ውስጥ ይላል፣ በስደቴ ውስጥ ይላል፣ በመጨነቄ ውስጥ ይላል። በዛ ሁሉ ውስጥ እኔ ልብ ውስጥ ስፍራ የነበረው አንድ ነገር ነበር፣ ለእግዚአብሔር ቤት ማዘጋጀት። ዋው! ወገኖቼ፣ ራእይ ውስጣችሁ ተገባ እንቅልፍ የላችሁም። ስለ ራእይ ትገፋላችሁ፣ ስለ ራእይ ትረገጣላችሁ፣ ስለ ራእይ ትሰደባላችሁ፣ ስለ ራእይ ትራባላችሁ፣ ስለ ራእይ ትሰደዳላችሁ። ራእዩ ግን ውስጣችሁ የተቀመጠው ከእግዚአብሔር ከሆነ it will accomplished። ሰለሞን ቤቱን ሰርቶ ከጨረሰ በኋላ ምን እንዳለ ታውቃላችሁ? ለአባቴ ለዳዊት በአፉ የተናገረ ዛሬም ደግሞ እንደሚታየው በእጁ ያከናወነ የእስራኤል አምላክ እግዚአብሔር ይባረክ። ተናግሮ ዝም የማይል ጌታ፣ ከቃሉ ጀርባ የሚተጋ ጌታ፣ ዳዊት በሄደበት ቦታ በመከራ ውስጥ፣ በድህነት ውስጥ፣ በስደት ውስጥ የሚገርማችሁ ነገር ለእግዚአብሔር ቤት መስሪያ ያዘጋጅ ነበር። በድህነት ያለ፣ በመከራ ያለ፣ በስደቴ ውስጥ አለ፣ በብዙ መከራ ውስጥ ሆኜ ያለ ለአምላኬ ቤት መስሪያ ይሆን ዘንድ ልብ በሉ፣ 100,000 መክሊት ወርቅና 1 ሚሊዮን መክሊት ብር ሚዛንም የሌላቸው ብዙ ናስና ብረት አዘጋጅቻለሁ። ልጄ ሰለሞን፣ ከእግዚአብሔር የተቀበልኩት ትልቅ ራእይ በአንተ ሕይወት ይፈጸማል። ለዚህ መፈጸሚያ ይሆን ዘንድ ደግሞ እኔ አባትህ በድህነቴ አዘጋጅቻለሁ። እግዚአብሔር የተባረከ ይሁን። ዋው! ተመልከቱ። ደግሞ እንጨትና አዘጋጅቻለሁ፣ ደግሞ እንጨትና ድንጋዮች አዘጋጀሁ ካለ በኋላ ተመልከቱ። አንተም ከዚህ በላይ ምን አድርግ? ጨምር፣ ጨምር። ይኸውላችሁ ዳዊት በጣም የሚገርማችሁ ነገር አንደኛ ዜና 29 ላይም ስትሄዱ ታገኙታላችሁ። ለእግዚአብሔር ቤት ስራ የሰጠውን ነገር በአደባባይ ነው የሚያውጀው። ለምን? በትዕቢት አይደለም። በምን ያለ? በድህነቴ። ከማ የተቀበልነውን አለ 29 ላይ ከአንተ የተቀበልነውን ለእግዚአብሔር ቤት ስራ የሰጠነውን ለሌሎች ትምህርት ይሆን ዘንድ መናገርና ለሌሎች share ማድረግ በትህትና አስፈላጊ ነገር ነው። አዘጋጅቻለሁ ካለ በኋላ አንተም ደግሞ ጨምርበት። ከዛ ተመልከቱ ቁጥር 15፣ በአንተም ዘንድ ብዙ ሰራተኞች፣ ድንጋይና እንጨት ወቃሪዎችና ጠራቢዎች፣ ስራውን ሁሉ ለማድረግ ጠቢባን ሰዎች ሁሉ አሉ። የሚሰሩበት ወርቅና ብር ናስና ብረት ቁጥር የለውም። ተነስተህ ምን አድርግ? ስራ። ሃሌሉያ። ተከማችቷል ብለህ ዝም አትበል። ራእዩ ምን ማለት አለበት? መፈጸም አለበት። እግዚአብሔር ራእይን ሲሰጥ አንድ ነገር ይፈልጋል። ምን ማድረግ? ተነስቶ መስራት። እኔ ብሩን አዘጋጅቻለሁ፣ ወርቋል። ወርቅና ብር በራሱ ቤት አይሆንም። ምን ይፈልጋል? ሰራተኛ ይፈልጋል። ስለዚህ ምን አድርግ? ተነስተህ ምን በል? ስራ። እኔ ሁሉ ያዘጋጀሁት ነገር በድህነቴ ነው፣ በችግሬ ነው፣ በመከራዬ ነው፣ በብዙ ችግር ውስጥ ሆኜ ይሄ ራእይ ይፈጸም ዘንድ አዘጋጅቻለሁ። አንተ ሰለሞን ተነስተህ ስራ። ልብ በሉ፣ እግዚአብሔርም ከአንተ ጋር ይሆናል። እስቲ ጎናችሁ ያለውን ሰው መልእክት ነው፣ ተነስተህ ስራ በሉት። ተነስተሽ ስሪ። ይኸውላችሁ እግዚአብሔር ሕዝቅኤልን ወደ ደረቁ አጥንቶች ወሰደው። ትንቢተ ሕዝቅኤል 37 ላይ ስታይ ሕዝቅኤልን ጠየቀው፣ እነዚህ አጥንቶች በሕይወት ይኖራሉ ወይ አለው። ሕዝቅኤል እንዲህ አለ፣ እግዚአብሔር ሆይ አንተ ታውቃለህ አለ። እግዚአብሔር አንተ ታውቃለህ ሲለው አሁን እኔ ነኝ የማውቀው፣ እናንተ የደረቃችሁ አጥንቶች በሕይወት ኑሩ አላለም እግዚአብሔር። እግዚአብሔር ምን አለው? አዎ የማውቀው እኔ ነኝ፣ አንተ ግን በእነዚህ በደረቁ አጥንቶች ላይ ምን በልባቸው? ቃል ተናገር። እስቲ ቃል እናገራለሁ በሉ።
ቃል እናገራለሁ።
ይኸውላችሁ እግዚአብሔር በእናንተ ውስጥ የሚያመጣው ነገር መናገር ስላቃተው አይደለም፣ እናንተ እንድትናገሩት ስለሚፈልግ ነው። እግዚአብሔር በልባችሁ ያስቀመጠው ነገር አለ። በጣም ከባድ የምትሉት ትልቅ የምትሉት ነገር አለ። ወገኖቼ ተነሱ።
እናንተ ስትነሱ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ማድረግ ይጀምራል። ጌታ ስሙ የተባረከ። ብዙ ራእይ ያላቸው ሰዎች ከደጅ ነው ሰው የሚጠብቁት። ግድ የለህም፣ ራእይን የሰጠህ ጌታ። If there is vision, the provision will follow the vision. Vision ካለ provision ኑ ይመጣል። ግን vision የተቀበለው ሰው ምን ማድረግ አለበት? መንቀሳቀስ አለበት። ተነስተህ ስራ ካለው በኋላ ተመልከቱ፣ እንዲህ አለ፣ እግዚአብሔርም ከአንተ ጋር ይሆናል። እኔ ለእግዚአብሔር ቤት ስራ ይህንን ሁሉ በድህነት አዘጋጅቻለሁ፣ ሰጥቻለሁ። ለእግዚአብሔር ቤት ስራ ይህንን ያዘጋጀሁት በድህነቴ ነው፣ በስደቴ ነው፣ በችግሬ ነው። ለምን? Vision ውስጤ ስላለ ቤቱ አምሮ ተሰርቶ ይታየኛል። እኔ ይሄንን አዘጋጅቻለሁ፣ አንተ ደግሞ ጨምርበት፣ ተነስተህ ስራ፣ እግዚአብሔር ካንተ ጋር ይሆናል ካለው በኋላ ተመልከቱ። ዳዊትም ደግሞ ልጁን ሰለሞንን ያግዙ ዘንድ የእስራኤልን አለቆች ሁሉ እንዲህ ሲል አዘዛቸው። አምላካችሁ እግዚአብሔር ከእናንተ ጋር አይደለምን? በምድርም የሚቀመጡትን በእጁ አሳልፎ ሰጥቶታልና፣ ምድርም በእግዚአብሔርና በሕዝቡ ፊት ተገዝታለችና፣ በዙሪያችሁ ሁሉ ዕረፍትን ሰጥቷችኋል። አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። ለእግዚአብሔርም ስም ወደሚሰራው ቤት የእግዚአብሔርን የቃል ኪዳኑን ታቦትና የእግዚአብሔርን ንዋየ ቅድሳት ታመጡ ዘንድ ተነስታችሁ የአምላክን የእግዚአብሔርን መቅደስ ምን አድርጉ አላቸው? ስሩ አላቸው። አሁን ተመልከቱ፣ ዳዊት ለእግዚአብሔር ቤት ያዘጋጀውን ነገር ለልጁ ለሰለሞን ነገረው። ይሄው ready አድርጌልሃለሁ። አንደኛ ዜና 29 ላይ ደግሞ ሂዱና ተመልከቱ። አንደኛ ዜና 29 ላይ በአደባባይ ለጉባኤው ለእስራኤል ሕዝብ ሁሉ ዳዊት ለእግዚአብሔር ቤት ያዘጋጀውን ነገር በአደባባይ ሲነግራቸው ታያላችሁ። አንደኛ ዜና 29 ከቁጥር 1 ጀምሮ እንዲህ ይላል። First Chronicles chapter 29 starting from verse 1. ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ፣ እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት፣ ልብ በሉ፣ ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞ መረግድንና በፈርጥ የሚገባ ድንጋይ፣ የሚለጠፍ ድንጋይ፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙም እብነ በረድ ምን አድርጌአለሁ። ለጉባኤው እኮ ነው የሚነግረው። ግን የሚናገረው በምንድን ነው? በትህትና ነው። በትዕቢት አይደለም። Watch what እኔ አለኝ። አሁን በእስራኤል ምድር ውስጥ አይታችሁ መጽሐፍ ቅዱስ ስታነቡ የበጎቻቸውን፣ የከብቶቻቸውን፣ የእህላቸውን አስራት ይዘው ይመጣሉ። አስራት ይዘው ሲመጡ እየነዱ ነው የሚመጡት። እንደኛ በከረጢት ውስጥ አይደለም ይዘውት የሚመጡት፣ እየነዱ። ምንድን ነው ሲባል ይሄ ለእግዚአብሔር የተለየ ነው፣ አስራት ነው፣ በኩራቱ ነው፣ እየታየ ነው የሚያመጡት። ለምን? ለእግዚአብሔር ቤት ስራ የምንሰጠው ነገር በትህትና ከሆነ ትዕቢት አይደለም። ለሌሎች ትምህርት ይሆን ዘንድ መነገር አለበት። ዳዊት ይሄንን ከተናገረ በኋላ ተመልከት፣ ቁጥር 3 ላይ ምን ይላል መሰለህ? ከዚህ በላይ ደግሞ የአምላኬን ቤት ስለወደድሁ፣ ልብ በሉ፣ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝ። ለአምላኬ ቤት ምን አድርጌዋለሁ? በአደባባይ። እግዚአብሔር የተባረከ ይሁን። ለትዕቢት አይደለም፣ ለሌሎች ትምህርት ይሁን። ይሄንን ከተናገረ በኋላ የሚቀጥለውን ክፍል ተመልከቱ። የቤቱ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ጥሩ ብር፣ በሰራተኞችም እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? በፈቃዱ ለእግዚአብሔር ራሱን የሚቀድስ ማለት እኔ ንጉሥ ሰለሞን በድህነቴ በችግሬ በብዙ መከራ ውስጥ ሆኜ ይሄ ራእይ accomplish ሊሆን ዘንድ ሰጥቻለሁ። እናንተስ ነው ያላቸው። ይህንን ሲላቸው ተመልከቱ። የአባቶች ቤቶች አለቆች፣ የእስራኤል ነገድ አለቆች፣ ሻለቆችም፣ የመቶ አለቆችም በንጉሱም ስራ ላይ የተሾሙት በፈቃዳቸው ምን አደረጉ? አቀረቡ ብሎ ዝም አላለም። ቁጥር 7 ላይ ስትገቡ ለእግዚአብሔር ቤት አገልግሎት ተመልከቱ፣ 5000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብር ሰጡ።
ዕንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድሶናዊው በይሒኤል እጅ ምን አደረገ? ሰጠ። Gift፣ ስጦታ አምጥተው አፈሰሱ። አለቆች፣ የአባቶች ቤቶች፣ ዕንቁ ያለው ዕንቁን፣ ብር ያለው ብሩን፣ ወርቅ ያለው ወርቁን፣ ናስ ያለው ናሱን እያመጣ ባንተ በዳዊት ውስጥ እግዚአብሔር ላስቀመጠው ለዚህ vision ይኸው እንሰጣለን አሉ። በአደባባይ፣ በአደባባይ። እግዚአብሔር የተባረከ ይሁን። ለእግዚአብሔር መንግስት ስራ የሰጠነውን ወይም ሌሎች የሰጡትን ለሌሎች ትምህርት ይሆን ዘንድ በትህትና መንገር አስፈላጊ እንደሆነና ኃጢአትም እንዳልሆነ ልናውቅ ይገባናል። እግዚአብሔር የተባረከ ይሁን። በቀደም ራባይ መካሻ የመጣ ጊዜ አንድ ምስክርነት ነገረኝ። ኢትዮጵያ ውስጥ ቤት ልንገዛ ነው አለ። ለእግዚአብሔር ቤት ስራ ቤት ልንገዛ ነውና መዋጮ እየሰበሰብን እያለ አንድ እናት መጡ አለ። እና መጡና በጉባኤ ምንም ነገር የለኝም አሉ። ግን የኃይለ ሥላሴ ጊዜ የነበረ ሳንቲም አለኝ፣ አንድ እሷ ነች ያለች ብለው ሰጡ አለ። እና ያንን ሳንቲም ተቀበልን አለ። ሰው ሁሉ ያለውን ሰጠ። ምን አላለ። በኋላ ያችን ሳንቲም ይዘናት አለ። ብዙ ቦታ ጠየቅን አለ። ስንጠይቅ 10,000ም 3,000ም ይሰጣል አሉ። እግዚአብሔር ያለ ምክንያት ይችን ሳንቲም አላመጣትም አልናል፣ ያዝናታል። በኋላ መጨረሻ ላይ ስናጠያይቅ ከውጭ ሀገር የመጣ ይሄንን ሳንቲም የሚፈልግ ሰው አለ ተባለ። ከዛ በኋላ ያንን ሰው ፈልገን አገኘነውና አናገርነው አለ። ስንት እንደሰጣቸው ታውቃላችሁ? 60,000 ብር። እግዚአብሔር የተባረከ። ምንድን ነው ያሉት? በቃ የለኝም፣ እቺ ነች ያለችኝ ብለው አመጡ። 60,000 የኢትዮጵያ ብር ተሸጠ። ወገኖች፣ እኛ ለእግዚአብሔር ስራ የምንሰጠው ነገር ድብብቆሽ አይደለም። ለእግዚአብሔር መንግስት ስራ ነው የሰጠነው። በትህትና እግዚአብሔር ከሰጠኝ ሰጥቻለሁ ብሎ ለሌሎች መናገር፣ ለትምህርት እንዲሆን ለሌሎች ማካፈል ኃጢአት አይደለም፣ በደል አይደለም፣ እግዚአብሔርን ማክበር ነው። ግን የምንናገርበት motive ነው ትልቁ ነገር። በትህትና ከሆነ እግዚአብሔር ይከብርበታል። እግዚአብሔር የተባረከ ይሁን። ታስታውሳላችሁ የሉቃስ ወንጌል ምዕራፍ 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ስፍራ ላይ እንዲህ ይላል። የሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 4 ላይ፣ ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ ይላል። ኢየሱስ ክርስቶስ ነው። የሚገርማችሁ ጌታ ኢየሱስ ክርስቶስ አሁን እኛ ይሄ ከረጢት ያመጣ ነው በቅርብ ጊዜ ነው የመጣው። መጀመሪያ ሳጠራ ነው የሚቀመጠው። ሳጠራ ነገር ይቀመጥና እየተመለከ ሰው ሁሉ እየመጣ ሳጠራ ውስጥ ነው የሚሰጠው። ከዛ በፊት ደግሞ ልብስ ነበር የሚነጠፈው። ከዛ በኋላ ከዛ ከየት እንደመጣ አይታወቅም፣ ከረጢት መጣ። Privacy ተጀመረ። አሁን ነጮቹ ቸርቾች ይሄንን እያወጡ ሳህን ነው የሚያደርጉት። ለምን የሚደበቀ? ስጦታ gift ነው፣ ስጦታ ነው። በኩራቱ የሱ ነው፣ አስራቱ የሱ ነው። ለእግዚአብሔር መንግስት የምንሰጠው ስራ ቀኝህ የምታደርገውን ግራ አትወቅ የሚባለው እሱ አይደለም። እንመጣበታለን መጨረሻ። ይሄ ለእግዚአብሔር ከሰጠን የምንሰጠው ስጦታ ስለሆነ በአደባባይ እያመለክን አሁን አብዛኞቹም የአበሻ ቸርቾች ወደዛ እየተለወጡ ነው። ሳጠራ ያስቀምጣሉ። ሰው እያመለከ ነው፣ እያመጣ ይሰጣል። ዲያቆናት ይሰበስባሉ፣ ይገባል። ምክንያቱም ድብብቆሽ አይደለም። ይሄ እግዚአብሔር ከሰጠን ነገር ለእግዚአብሔር መንግስት የምንሰጠው ነገር ነውና ኢየሱስ ክርስቶስ መዝገባቸውን ሲጥሉ በመዝገብ ውስጥ መባቸውን ሲጥሉ ያይ ነበር። ይሄ መባ የሚለው እንግሊዘኛው ላይ gift ነው የሚለው፣ ስጦታ። Gift ሲሰጡ ኢየሱስ ክርስቶስ ቆሞ ያይ ነበርና በጣም ሀብታሞች እየመጡ ይሰጣሉ። ያን ምን ያህል እንደሰጡ ይመለከታል። ከዛ ተመልከቱ፣ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት ካለ በኋላ በዚያ ስትጥል አየና አይልም አይደለም? ምን ይላል መጽሐፍ ቅዱሳችሁ? አንዲትም ድሃ መበለት ምን ይላል? ስንት ሳንቲም? ማን ያየው? አይገርማችሁ? ቆሞ እንደዚህ ብሎ ኢየሱስ ክርስቶስ ያያል። ምን ሲጥሉ? ስጦታ መባቸውን ሲሰጡ፣ gift ሲሰጡ ያያል። እቺ ሴት መጣችና ድሃ መበለት ነች። 2 ሳንቲም ምን አደረገች ይላል? በመዝገብ ውስጥ መባዋን አስቀመጠች፣ gift ቷን አስቀመጠች፣ ስጦታዋን አስቀመጠች። ኢየሱስ ክርስቶስ አየና ተመልከቱ፣ ድሃ መበለት መጥታ 2 ሳንቲም በዚያ ስትጥል አየና እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ምን አደረገች? የሚገርማችሁ ይሄንን ክፍል እነ ሉቃስ ሲጽፉ፣ እነ ማርቆስ ሲጽፉ፣ እነ ዮሐንስ ሲጽፉ ይሄንን ክፍል ኢየሱስ ክርስቶስ የጣለችውን ሲናገር ሰምተውታል። 2 ሳንቲም፣ ሌላው ክፍል ላይ ደግሞ 1 ሳንቲም ጣለች። አይተዋል። ኢየሱስ ክርስቶስ ሲናገር 2 ሳንቲም ጣለች። እውነት እላችኋለሁ ይህች ድሃ ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋል። ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ምን አደረገች ይላል? ጣለች ይላል። ለምን መናገር አስፈለገው ኢየሱስ ክርስቶስ? ለትምህርታቸው ይሆን ዘንድ። የሰው ምንነቱ የሚታወቀው ብዙ ወይ ጥቂት መስጠቱ ሳይሆን ከልቡ መስጠቱ ነው። ያንን ማስተማር ስለፈለገ ለትምህርት ይሆን ዘንድ ሰዎች የሰጡትን ነገር መናገር ኃጢአት አይደለም። እኛም ደግሞ ለሌሎች ትምህርት ይሆን ዘንድ share ማድረግ ለትዕቢት አይሁን እንጂ ኃጢአት አይደለም። እስቲ የማርቆስ ወንጌል ላይ ሂዱና ምዕራፍ 14 ላይ እንመልከት። ለጌታ ለኢየሱስ ክርስቶስ ያቺ ሴት መጥታ የሰበረችውን ሽቶ ዋጋውን ሳይቀር መጽሐፍ ቅዱስ ጠቅሶልናል። Why? የሰበረችው ለጌታ ስለሆነ ለኛ ለትምህርታችን ይሆን ዘንድ ተራ የሆነውን ነገር ዋጋ ያልከፈልንበትን ነገር ዝም ብለን ወደ እግዚአብሔር መንግስት እንዳናመጣ ለትምህርታችን ይሆን ዘንድ ተጽፎልናል። ተመልከቱ የማርቆስ ወንጌል 14 ከቁጥር 1 እስከ 9 ላይ ማሰሪያው ላይ በደንብ እንስማማለን። እግዚአብሔር የተባረከ ይሁን። ከሁለት ቀን በኋላ ፋሲካና የቂጣ በዓል ነበር። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር። የሕዝብ ሁከት እንዳይሆን በበዓል አይሁድ ይሉ ነበርና። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት፣ ልብ በሉ፣ ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የመላበት የአልባስጥሮስ ብልቃጥ ይዛ ምን አደረገች ይላል? መጣች ይላል። ልብ በሉ፣ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ የሞላበት ሽቶ የአልባስጥሮስ ብልቃጥ ይዛ መጣች። Why? ለምንድን ነው ዋጋው መጠቀስ ያስፈልገው? ለምንድን ነው ውድ መሆኑ መጠቀስ ያስፈልገው? ዮሐንስ 12 ላይ ስትመለከቱ ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባችው ይላል። ዋጋው እጅግ የከበረ፣ በጣም ውድ የሆነ፣ expensive የሆነ፣ እንዳውም ደቀ መዛሙርት ሲመዝኑት ስናሉ 300 ዲናር አሉ። ውድ ነው። በአሜሪካ ውስጥ ያለ የ middle wage ገቢ ነው። አምጥታ የሰበረችው በኢየሱስ ክርስቶስ ላይ አፈሰሰችው። ሰብራ ተመልሳ ላትጠቀምበት በኢየሱስ ክርስቶስ ላይ ውድ የሆነውን ነገር አፈሰሰችው። ለምን ውድነቱ ተገለጠልን? ወገኖቼ፣ ለእግዚአብሔር መንግስት፣ ለእግዚአብሔር ቤት ስራ እግዚአብሔር ከሰጠን ነገር ላይ የምንሰጠውን ነገር ለትምህርት ይሆን ዘንድ ለሌሎች መናገር ኃጢአት አይደለም፣ ወይንም ደግሞ ታይታ ፍለጋ አይደለም፣ ወይንም ደግሞ የሌሎችን ልብ በመጠምዘዝ ለማነሳሳት አይደለም። ለዛ ከሆነ motive ልክ አይደለም። ለትዕቢት ከሆነ motive ልክ አይደለም። እግዚአብሔር ግን በትህትና የምናደርገው ከሆነ ወገኖቼ ለሌሎች ትምህርት ይጠቀምበታል። ከቸገረህ ነገር ላይ፣ ከሌለህ ነገር ላይ ለእግዚአብሔር መንግስት ስራ ስትሰጥ ሌላው እያለው መስጠት ያቃተውን ሰው አንተ ለእግዚአብሔር መንግስት ባደረግከው ነገር ምን ትኮንነዋለህ። ያቺ መበለት 2 ሳንቲም አምጥታ ስትጥል፣ ትዳሯን ስትጥል፣ በቤታቸው የሚሰጡት ነገር እያላቸው በእግዚአብሔር ቤት ውስጥ መብል የሚሆን ነገር ጠፍቶ እግዚአብሔር ከወር እስከ ወር በተአምራት እያኖራቸው እያሉ የማይሰጡ ሰዎች ይኮንናሉ። Wake up ትላቸዋለህ፣ ትያቸዋለሽ። ለእግዚአብሔር መንግስት ያደረግነውን የሰጠነውን ስጦታ፣ አሁን ስጦታ ስንል ተምረናል። ጊዜያችንን፣ ራሳችንን፣ በኩራቱን፣ አስራቱን፣ መባችንን፣ ስለታችንን ለእግዚአብሔር ስንሰጥ ያንን ለትምህርት ይሆን ዘንድ ለሌሎች መንገር በጣም አስፈላጊ ነገር፣ ሌሎችን ያነሳሳቸዋል። አስራት የሚሰጠው ሰው ተደብቆ፣ በኩራት የሚያመጣው ሰው ተደብቆ፣ በቃ ድብብቆሽ። ለምን?
ወገኖቼ፣ ለእግዚአብሔር መንግስት የምንሰጠውን ስጦታ ለሌሎች ለትምህርት ይሆን ዘንድ እንንገራቸው። አንዳንድ ሰዎች በእኛ እግዚአብሔር ታማኝ በመሆናችን ያደረገውን በረከት እስክናወራላቸው ድረስ ለመስጠት አይነሳሱም። ወገኖቼ፣ ለመቀበልም እኮ እጅ መከፈት አለበት አይደል? አሁን እጁን እንዲህ ያለ ሰው አልሰጥም ብሎ የጨበጠ ሰው ቢመጣለት እንዴት ይቀበላል? ባለፈው ፓስተር ዳዊት አንድ ቦታ ሲያገለግል ቪዲዮውን ስመለከት ምን አለ? እስቲ ሁላችሁም እንዲህ በሉ አለ። ሁሉም እጃችሁን ኪሳችሁ ክተቷል፣ ሳትፈቱት አለ። ከተቱ። በሉ እንደዛው እንደያዛችሁ ገንዘብ ይዛችሁ ውጡ አለ። ሰው ሁሉ ይዛችሁ ሳትፈቱት ገንዘብ አውጡ አለ። እንዴት ያውጣ ህዝብ እጁን ጨብጦ? ወገኖቼ ለጌታ እጆቻችን ይከፈቱ።
አሜን።
እስቲ እጆቻችሁን ክፈቷቸው፣ ክፈቷቸው ወገኖች፣ ሁላችሁም በእውነት ነው የምላችሁ፣ ለመቀበልም እጆቻችሁ መከፈት አለባቸው። እግዚአብሔር በሰጣችሁት መጠን አለላችሁም፣ አትረፍርፎ በሕይወታችሁ ላይ ያብዛ። የእግዚአብሔር በረከትና ክብር በቤታችሁ ይሙላ፣ በጓዳችሁ ይሙላ።
አሜን። አሜን።
እግዚአብሔር ለብዙዎች አበዳሪና ሰጪ ያድርጋችሁ በጌታ በኢየሱስ ክርስቶስ ስም።
አሜን።
የተከፈተ ነገር ይኑረን። ወገኖች፣ የቤቶቻችሁ ውስጥ ያሉ የማትፈልጓቸው ልብሶች አሉ። ወገኖች አውጡና ለ Salvation Army ስጧቸው። ወደ ኢትዮጵያ መላክ ወደ ኤርትራ መላክ የማትችሏቸውን አውጡና ለ Salvation Army ስጧቸው። Basement ኦቻችሁን ያጣበቡ የማትፈልጓቸው ነገሮች አሉ፣ አውጡና ስጧቸው። የሚጠቀሙባቸው ሰዎች አሉ። ለእነዚህ ሰዎች የምንሰጠውን ነገር ለትምህርት ይሆን ዘንድ ለሌሎች መንገር፣ ለእግዚአብሔር መንግስት ያደረግነውን ነገር መናገር ምንም አይነት ችግር የለውም። አንዳንድ ሰዎች እኮ በህይወታችን ምን ያህል ሰጪ እንደሆንን ካለማወቃቸው የተነሳ ያለን በረከት ሁሉ ተሰርቆ የሚመጣ ነው የሚመስላቸው። ወገኖች ለእግዚአብሔር በሰጠነው መጠን እግዚአብሔር አትረፍርፎ ይባርከናል። ታማኝ ነው እግዚአብሔር። በእኛ mentality ምንድን ያለው? ሰው ሲባረክ ይሄን ጊዜ እንዲህ አድርጎ ሊሆን ይችላል። No, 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 no። እግዚአብሔር ባርኮት ነው ወደሚለው መገለጥ ለምን አንገባ? እግዚአብሔር ስለኖረለት ኖሮለት ነው የሚለው ነገር ውስጥ ለምን አንገባ? አንናገርም። ለትምህርት ይሆን ዘንድ አናወራው። በዚህ ቤተክርስቲያን ውስጥ ብዙ ጊዜ fundraise አድርገናል። Open fundraise አድርገናል። እግዚአብሔር በረዳኝ መጠን በረዳን መጠን ከባለቤቴ ጋር ለእግዚአብሔር ስራ ይሄን አልሰጥተናል የምንለው ኑሯችንን ታውቁታላችሁ። ከየትም አምጥተን አይደለም። ከሰጠን ነገር ላይ ለእግዚአብሔር መንግስት ነው የሰጠን። እናንተም እንደዚሁ እግዚአብሔር ከሰጣችሁ ነገር ከጉድለታችሁ ላይ ለእግዚአብሔር መንግስት ነው የሰጠን። በአደባባይ ስንሰጥ ይሄን ያህል ሰጥቻለሁና እኔ እኮ ነኝ ለማለት አይደለም። ለትምህርት በትህትና እንዲህ ስናደርገው ወገኖች ሌሎችም ይነካሉ፣ እግዚአብሔርም ይከብራል። ስሙ የተባረከ ይሁን። እቺ ሴት ይዛ የመጣችው ሽቶ ዋጋው ተጻፈልን። እጅግ ውድ የሆነ ሽቶ። አንዳንድ ጊዜ መተኛት እያማረ ሰዎች ተቸገሩ ስትባል እንቅልፍ መተኛት እያለብህ እንቅልፍህን ትተህ ሄደህ ሰዎችን ረድተህ ነገ እዚህ ስፍራ ላይ ሲነገር እኔ ትላንትና መተኛት እያማረኝ ግን ምረዳው ሰው ስለነበረ ሄጄ ለእግዚአብሔር ክብር አገለገልኩት ብትል ሌላው ይታነሳል። ሰዓት እያለው ቁጭ ብሎ ቲቪ እየገለዋወጠ የሚቀመጠው ሰው እንዴ እኔ ሰዓት እያለ እሱ እንቅልፍ አጥቶ ሰው ሲረዳ እኔ ግን ሰዓት እያለ ለምንድን ነው የማልረዳው? ለምንድን ነው በእግዚአብሔር መንግስት ውስጥ involve የማላደርገው ይላል። የከፈልነውን ለእግዚአብሔር መንግስት ዋጋ ያደረግነውን ነገር በትህትና ለሌሎች share ማድረግ ሌሎችን ይቀሰቅሳቸዋል፣ ሌሎችን ያነሳሳቸዋል። አንዳንድ ጊዜ ነገሮቻችን ካለመነገራቸው የተነሳ የሰዎች ህይወት እንዳይነሳሳ እግዚአብሔርም ክብሩን እንዳይወስድና እፍን እናደርጋለን። No, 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 no፣ ኃጢአት አይደለም፣ እንመጣበታለን። እስቲ ሐዋርያት ሥራ ምዕራፍ 4 ላይ ነው። ሐዋርያት ሥራ 4 ከ33 ጀምሮ፣ ሐዋርያት ሥራ ምዕራፍ 4 ከ33 ጀምሮ ተመልከቱ እስከ 37። Act chapter 4 verse 33 to 37። ወደ አዲስ ምዕራፍ እግዚአብሔር ያስገባናል በዚህ ትምህርት። እግዚአብሔር የተባረከ ይሁን። ተመልከቱ እንዲህ ይላል፣ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳ ችግረኛ አልነበረም። መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበር። በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱ የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ ምን አደረገው? አኖረው። ማን ነው እሱ? ዮሴፍ ነበር። ስሙ ማን ተባለ? የመጽናናት ልጅ ተባለ። ለምን ስሙ ተጠቀሰልን? ለምን በርናባስ መሬት ሸጦ ሰጠ ተባለልን? ለትምህርታችን ይሆን ዘንድ ነው። ለእግዚአብሔር መንግስት ስራ የሰጠነውን ነገር ለሌሎች ትምህርት ይሆን ዘንድ በትህትና share ማድረግ ኃጢአት አይደለም ወገኖች። ሌሎችን ለማነሳሳት፣ ሌሎችን ለእግዚአብሔር መንግስት እንዲጨክኑ ለማድረግ መናገሩ ኃጢአት። መሬት ነበረው፣ እርሻ ነበረው፣ ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ ምን አደረገው ይላል? አኖረው ይላል። ሐዋርያት ሥራ ምዕራፍ 5 ላይ ስትሄዱ ሐናንያና ሰጲራን ታገኟቸዋል። ይሄንን revival አዩ። ልክ ሲያዩ ጊዜ እነሱም ሄዱና መሬታቸውን ሸጡና እቤት ገቡና ምን አሉ? አንቺ አንድ ነገር ብናደርግስ ምን እናድርግ? የመሬቱን ሽያጭ እንክፈለውና ግማሹን እንስጥ፣ ግማሹን ቤት እናስቀምጠው ተባባሉ። ምክንያቱም የ revival ኡ ባለቤት ማን እንደሆነ ስላላወቁ አሁን ምን ማድረግ ሊጀምሩ ነው? ድብብቆሽ። የሚገርማችሁ ሐናንያና ሰጲራ በሞት የተቀጡበት ምክንያት የሚገርማችሁ ያም የሞት ቅጣት በእነርሱ ላይ ባይሆን ኖሮ ሌላ ትምህርት ይፈጠር ነበር። ምን መሰለህ? በእነ ጴጥሮስ መካከል ያለው መንፈስ ቅዱስ አያይም፣ ውሸት ነው። እሱ ሕያው ነው። እሱ በጓዳ ያለውን ያውቃል፣ በአደባባይ ያለውን ያውቃል። ከእሱ የሚሰወር ምንም ነገር የለም። ደብቀው መጡና ጴጥሮስ ጠየቀው፣ መሬታችሁ ለዚህ ያህል ሸጣችሁ? አዎ ለዚህ ያህል የሸጥነው። ስለምን ሰይጣን ይሄንን ሐሳብ በልብህ ሞላ? ሳትሸጠው ያንተ አልነበር? ከሸጥከውስ በኋላ ያንተ አልነበር? ማን አስገደደ? ለእግዚአብሔር መንግስት ስትሰጥ በፍቃድ እንጂ ተገደህ አይደለም። መንፈስ ቅዱስን ታታልሉ ዘንድ ስለምን ይህንን ሐሳብ ሰይጣን በልብህ ሞላል? ይህንን ሐሳብ ሰምቶ ቃል ሰምቶ ሞተ። ጴጥሮስ አልታሰረም፣ አልነካውም። ሞተ፣ ወስደው ቀበሩት። ተቀበሩት በኋላ ደግሞ መጣች። ከ3 ሰዓት በኋላ ወገኖቼ፣ ለንስሐ የተሰጠንን ጊዜ ለንስሐ እንጠቀምበት። ከ3 ሰዓት በኋላ ሰጲራ መጣች። ስትመጣ እንዴት ነው አላት። መሬታችሁ ለዚህ ነው የሸጣችሁ? አዎ ለዚህ ነው ያለ የሸጥነው። መንፈስ ቅዱስን ታታልሉ ዘንድ አንቺና ባልሽ ስለምን ተስማማችኋል? ባልሽን የቀበሩ እጆች እግሮች በደጅ ናቸው፣ አንቺንም ወስደው ይቀብሩሻል አላት። ይሄንን ሰማች። ምን አደረገች ይላል? ሞተች ይላል። ወስደው ቀበሯት። ለምን? መንፈስ ቅዱስን ያታልሉ ዘንድ ነው የተስማሙት። መንፈስ ቅዱስን ይዋሹ ዘንድ ነው የተስማሙት። ሰይጣን በልባቸው የሞላውን ነገር ነው ለእግዚአብሔር ሰው የተናገሩት። ወገኖቼ፣ ለእግዚአብሔር ስራ ያደረግነውን ነገር ለትምህርት ይሆን ዘንድ መናገር ኃጢአት አይደለም። ታስታውሳላችሁ፣ የሉቃስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 3 ላይ ተመልከቱ። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ገንዘብ ሲያስፈልገው ሂድና ወደ ባህር መቃጥህን ጣል፣ የመጀመሪያ የሚወጣው አሳ ውስጥ አስታቴር ታገኛለህ። ሄደ ጴጥሮስ መቃጡን ጣለ። የመጀመሪያው አሳ ሲወጣ ከውስጡ አስታቴር አገኘ። ለእርሱና ለኢየሱስ ክርስቶስ ቀረጥ ከፈለ። እንዲህ ተአምራት የሚሰራ ጌታ ነው። Atheist ኦች አሁን በዛ በሜዲትራኒያን ባህር አካባቢ ምን አደረጉ? ምርምር አደረጉ። ምክንያቱም እዛ ውስጥ ያሉ አሳዎች በምድር ላይ ሲኖሩ ሳንቲም ሊውጡ ይችላሉ። ስለዚህ ኢየሱስ ክርስቶስ ተአምር አይደለም ያደረገው፣ just guess አድርጎ ነው። አንዱ አሳ ወጣ፣ ከውስጡ ሳንቲም ወጣ። ወደ ስንት ሺህ አሳ ነው ተርትረው ያዩ፣ አንድም ሳንቲም አላገኙም። አንድ። እነሱ እየፈለጉ ለእኛ ማረጋገጫ ይሰጡናል። ባይፈልጉም እኛ ቃሉን አምነነዋል።
አሜን።
የኖህ መርከብ ኬንታኪ ያለ እግዚአብሔር ረድቶን ባለፈው vacation ሄድን ጊዜ እኔ ትጌውና ልጆቹ ሄደን አየነው። በጣም የሚገርማችሁ ነው። ስለ ኖህ መርከብ ስታስቡ ያላችሁ ሐሳብ ሁሉ ይለወጣል። መርከቡን ስታዩ ልክ መጽሐፍ ቅዱስ ላይ ባለው ወርድ፣ ስፋት፣ ርዝመት ሁሉ ነገር አድርገው ነው የሰሩት። አቤት ትልቀቱ! መሬት ቆማችሁ ስታዩ ትልቅ፣ ውስጡ ስትገቡ ደግሞ በጣም ትልቅ ነው። እንዴት ይሄንን ሁሉ እንስሳ ሁለት ሁለት አድርጎ ሊይዝ ቻለ ብለው ይኸው በእንስሳዎቹ ልክ ነው የከፈሉት። ግጥም አድርጎ ነው የያዘው። ለኖህ ልጆችና ለልጆቻቸው ለልጆቹ ሚስቶች ሁሉ ቤት ቤት ሰርተውለት ይሄ የኖህ ቤት ነው፣ የኖህና የሚስቱ፣ ይሄ የልጆቹ ቤት ነው፣ ይሄ የአንበሳ፣ የሁሉንም ሰርተው ግጥም አድርጎ ይዘው። ጌታ ቢረዳችሁ ወደፊት ጌታ ቢፈቅድ ሂዱና እዩት። የሚገርማችሁ ነው የኖህ መርከብ።
መሐንዲሱ እግዚአብሔር ስለሆነ እችን ታህል ስህተት አልነበረውም።
አሜን።
በሩ አንድ ነው፣ የሚዘጋው ከውጪ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር እንስሶቹን እንዴት አድርጎ እንዳመጣ movie ውን ሰርተውታል። በቃ እዛ ውስጥ ገብታችሁ የእግዚአብሔርን መሐንዲስነት በአስገራሚ ሁኔታ ትመለከታለህ። የኔና የእናንተ ጌታ ተአምር አድራጊ ነው።
አሜን።
He is not a magician። እሱ ተአምር ሰሪ ነው።
አሜን።
ስሙ የተባረከ ይሁን። ይሄ ጌታ ግን በምድር ላይ በነበረበት ጊዜ ሰዎች በገንዘባቸው አጠገቡ ሆነው ያገለግሉት ነበር። እስቲ እነዚህን ሰዎች እንመልከታቸው። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 3 ተመልከቱ። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማው በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎችም መናፍስትና ከደዌም ተፈውሰው የነበሩት አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስም አዛዥ የኩዛ ሚስት ዮሐናም፣ ሶስናም፣ ብዙዎች ሌሎችም ሆነው ምን ይላል መጽሐፍ ቅዱሳችሁ? Wow! ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የእግዚአብሔርን መንግስት ስራ ሲሰራ ደቀ መዛሙርት ሁሉን ትተው ነው የተከተሉት። ይሄ ጌታ በምድር ላይ ስራውን ሲሰራ እነዚህ የተጠቀሱ ሴቶች የሚገርሙ ሴቶች ናቸው። በገንዘባቸው ምን ያደርጉት ነበር? Need ሲኖር እኛ አለን። እግዚአብሔር የተባረከ፣ እኛ አለን፣ እኛ አለን ያገለግሉት ነበር። የእግዚአብሔር መንግስት ስራ የሚሰራው በመንፈስ ቅዱስ ነው፣ ግን ያለ ገንዘብ አይሰራም። አሁን እግዚአብሔር ቢፈቅድ October 14 ላይ 8ኛ ዓመታችንን እናከብራለን። ኤልሻዳይ ዓለም አቀፍ ቤተክርስቲያን የተመሰረተችበት። በእነዚህ 8 ዓመታት ውስጥ ከነጮችም ከጥቁሮችም ምንም affiliate ያደረግነው ነገር የለንም። እናንተው እግዚአብሔር ከሰጣችሁ በምትሰጡት ነገር ነው የእግዚአብሔር ስራ የተሰራ ያለው። ስራው ሳይጓደል እኔም በሙሉ ኃይሌ የማገለግላችሁ ስለምትሰጡ ነው። የእግዚአብሔር መንግስት ስራ የሚሰራው በመንፈስ ቅዱስ ቢሆንም ያለ ገንዘብ አይሄድም። ወገኖቼ እግዚአብሔር ሕዝቡን የሚባርከው የሚዘራው ነገር ይኖረው። እነዚህ ሰዎች ከአጋንንት ስርዓት የተፈቱ ናቸው፣ ከብዙ መከራ የወጡ ናቸው። ግን እግዚአብሔር በምን ባርኳቸዋል? በገንዘብ ባርኳ። ኢየሱስ ክርስቶስ ጋር አብረው ይሄዱ፣ need ሲኖር ይኸው አለን ይላሉ። በገንዘባቸው ያገለግሉት ነበር። ማንን? ጌታ ኢየሱስ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተአምራት ሁሉ ባለቤት የሆነው ጌታ እነዚህ ሴቶች በገንዘባቸው ያገለግሉ። ለምን ስማቸው ተጻፈ? ለትምህርታችን ይሆን ዘንድ ነው። የኔና የእናንተ ጌታ ተመጽዋች አይደለም። ይባርከን ዘንድ እንድንሰጠው ይፈልጋል። ይሄ የሰጠነውን ነገር ደግሞ ለትምህርት እንዲሆን ለሌሎች መንገድ ወገኖቼ ኃጢአት አይደለም። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 5 ላይ ስለ መቄዶንያ አብያተ ክርስቲያናት ስለ መስጠት ስንማር በጣም አንስተናቸዋል። እነዚህን ሰዎች በጣም ድሆች፣ ድህነታቸው ጥልቅ የሆነ በጣም ችግርተኞች ናቸው። ግን ለእግዚአብሔር መንግስት ስራ ከድህነታቸው እንስጥ ብለው ምን ያደርጉ ነበር? ይለምኑ። ለምን ተጻፈልን? ለትምህርታችን። የመቄዶንያ አብያተ ክርስቲያናትን ለማላቅ ሳይሆን በእነርሱ ላይ ያለውን የእግዚአብሔርን ጸጋ እንድንመለከተው። ወገኖቼ ለእግዚአብሔር መንግስት ስራ ምን ያህል እየተዘረጋችሁ ነው? ያ የምትዘረጉትን መዘርጋት ለትምህርት ይሆን ዘንድ ለሌሎች share ማድረግ ኃጢአት አይደለም። ሐዋርያው ጳውሎስ የፊልጵስዩስ ቤተክርስቲያንን ፊልጵስዩስ ምዕራፍ 4 ከ15 እስከ 19 ላይ ስትመለከቱ ስጦታ ለብዙ ጊዜ አላኩለትም ነበር፣ አቁሞበት ነበርና አንድ ጊዜ ደግሞ ስጦታ ላኩለትና ጳውሎስ እንዲህ አላቸው። ፊልጵስዩስ ምዕራፍ 4 ከ15 ጀምሮ የፊልጵስዩስ ሰዎች ሆይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁምና፣ ነገር ግን ሁሉ አለኝና ይበዛልኝማልና የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘው ስጦታችሁን ከአፍሮዲጡ ተቀብዬ ምን አድርጌያለሁ?
ተሞልቻለሁ። የላኩለትን ስጦታ ጳውሎስ ተቀብሎ ዝም አላለም። ለትምህርታችን ይሆን ዘንድ ጻፈልን። ባስፈለገኝ ጊዜ ረድታችሁኛል፣ ሰጥታችሁኛል፣ ልካችሁልኛል። ከእናንተ በስተቀር በመስጠትና በመቀበል ስሌት ስጦታችሁን ሳይሆን የሚበዛውን ስሌቱን ፈላጊ ነኝ። ስትሰጡ እንደሚሰጣችሁ አውቃለሁ። ለእግዚአብሔር መንግስት ስራ የሰጠነው ነገር ያመጣልንንም በረከት መናገሩ ወገኖቼ ለሌሎች ትምህርት ይሆን ዘንድ አስፈላጊ ነው። ስለዚህ ነገራቸው፣ ለእግዚአብሔር ደስ የሚያሰኘውን ስጦታችሁ፣ እናንተ ለእግዚአብሔር መንግስት የሰጣችሁት ስጦታ እግዚአብሔርን ደስ ያሰኘዋል። ይሄንን ስጦታችሁን ከአፍሮዲጡ ተቀብዬ እኔ ደግሞ ምን ብያለሁ? ተሞልቻለሁ። ስለዚህ ጳውሎስ ይሄንን ደብዳቤ ሲጽፍ ስለ መቄዶንያ አብያተ ክርስቲያናት ሲናገር በመንፈስ ቅዱስ መነዳት ነው የጻፈው። መንፈስ ቅዱስ ደግሞ ለሌሎቻችን ትምህርት ይሆን ዘንድ ይኸው ተጽፎልን ዛሬ የምናነባዋለን። የጳውሎስ ዘመን አልፏል። የጴጥሮስ ዘመን አልፏል። አሁን ያስፋው ነው፣ የበእውቀት ነው፣ የትጌው ነው፣ የእያንዳንዳችን ዘመን። ለእግዚአብሔር መንግስት የምታደርጉትን ነገር በትህትና ካልተናገራችሁት ነገ የሚመጣው ትውልድ የት ያውቀዋል? አንድ የእግዚአብሔር ሰው ሚሽነሪ ሆኖ ሄደና አንድ ቀን ስለ ወንጌል ነግሯቸው አያውቅም። ግን ክርስቶስን በመካከላቸው ኖረው፣ በቃ ክርስቶስን ኖረው በመካከላቸው። ከዛ ስለ ክርስቶስ አንድ ቀን ሳይነግራቸው ክርስቶስን ብቻ በሕይወቱ ኖሮ ሞተ። ከዛ ከስንት ዓመት በኋላ ሌላ ሚሽነሪ መጣና ስለ ኢየሱስ ነገራቸው። ሲነግራቸው ይሄን ሰውዬ እናውቀዋለን አሉት። የት ነው የምታውቁት? ይሄ እኮ ነው የምነግራቸው የዛሬ ስንት ሺህ ዓመት በፊት ስለ ኃጢአታችን። No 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 no፣ ይሄ ሰውዬ የሞተው በመካከላችን ነው። የት ነው? ና እናሳያሉ። ወሰዱና ቀብር ቦታውን አሳዩት። ከሱ በፊት የተላከ ሚሽነሪ ነው። ክርስቶስን በቃል ሳይሆን በሕይወት ኖሮት አለፈ። ይሄኛው ሰውዬ ሲመጣ ስለ ኢየሱስ ሲነግራቸው ሁሉ ከተማይቱ በአንድ ጊዜ ኢየሱስን ተቀበለች። ኖሮ ያለፈ እውነተኛ አገልጋይ ክርስቶስን አሳይቶ ያልፋል። ወገኖቼ ስለ እግዚአብሔር መንግስት ስትኖሩ የኖራችሁትን ኑሮ ተናገሩት። በጊዜያችሁ የምታደርጉትን ለእግዚአብሔር ተናገሩት። እግዚአብሔር በሰጣችሁ በረከት የምታደርጉትን ነገር ተናገሩት። እረ ፓስተር፣ ቀኝ የምታደርገውን ግራ አትወቅ ተብሎ ተጽፏል። እስቲ ዝነኛው ጥቅስ ጋር እንሂድና ስለምን እንደሚል አይተን እንጨርሳለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4 ላይ እንሂድ። ቅድም መባቸውን ነበር ሲጥሉ ያየነው። ተመልከቱ፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4 ላይ እንዲህ ይላል። በጣም ልብ በሉና ስሙኝ። መልእክቴን በዚህ አጠቃልላለሁ። ስለ መስጠት ያለውን መልእክት። ለሰዎች ትታዩ ዘንድ ምናችሁን ይላል? መባችሁን ይላል እንዴ? ስጦታችሁን ይላል እንዴ? ምናችሁን ነው የሚለው? ምጽዋታችሁን። ልብ በሉ። በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። ምናችሁን? እስቲ ጉባኤው ምጽዋታችሁን በሉ።
ምጽዋታችሁ።
ይኸውላችሁ አሁን ቀኝህ የምታደርገውን ግራ አትወቅ ስለተባለ ነው። ዳኒ ወንድሙ ዲያቆናት እነሱ አሉና አንዳንድ ጊዜ ሲቆጥሩ ብዙ ጊዜ ችግር አታዩም ዳኒ? ለመዘርጋት በተለይ አንዳንድ ብሮችን እንዲህ ነው አይደል የምናደርጋቸው? ጭርምት። ለምንድን ነው የምናጨራምታቸው? ለምንድን ነው በአግባቡ ቀጥ አድርገን የማንከታቸው? ቀኛችን የሚያደርገውን ግራችን አይወቅ ስለተባለ አይደለም። እሱ የተባለው ለምጽዋት ነው። አሁን ልብ ብላችሁ ስሙ። እዚህ ጋር ነው ዋናው መልእክቴን የማጠቃልለው ስለ መስጠት እግዚአብሔር በልቤ ያስቀመጠው። አንዳንድ ጊዜ ዲያቆናት እንኳን እስኪቸገሩ ድረስ ነው የምናጨራምታቸው። ፖስታ አለ። ፖስታ ውስጥ አድርገን በአግባቡ አናመጣቸውም። መባ ስንሰጥ ጭርምትምት አድርገን ነው የምንሰጠው። ብዙ ጊዜ ስንሰጥ አንዳንድ ብር ነው የምንሰጠው። ወገኖቼ ስጦታዎቻችን ለእግዚአብሔር የመዓዛ ሽታ ናቸው። ያሸታቸዋል እግዚአብሔር። ለእግዚአብሔር የምትሰጡትን ነገር በጥንቃቄ አድርጉት። በእግዚአብሔር ፊት ባዶ እጅን አትታይ ይላል አይደለም? ስንመጣ ምስጋናችንን ክብራችንን ይዘን እንደምንመጣ ስጦታዎቻችንን በአግባቡ ቀደም ብለን ቼክ የምትጽፉ ሰዎች ቼካችሁን በስነ ስርዓት በፖስታ አድርገን ወይ ደግሞ በስነ ስርዓት ቼኩን ይዘን እናስቀምጠው። ለምን መሰላችሁ? ይሄ ቀኝ እጅህን የምታደርገው ግራ እጅህን አትወቅ የምትባለው ነገር ትክክለኛ ትርጉሟ እሱ አይደለም። ልብ በሉ። ምጽዋታችሁን ይላል በፊታቸው ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላቸው። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድ እንደሚያደርጉት በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ልብ በሉ፣ ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ ምን አትበል አትወቅ። በስውር የሚያይ አባትህ በግልጥ ምን ያደርግሃል? ይከፍላል። ማን ነው እንግሊዘኛ ትርጉም ያለ? ምጽዋት የሚለው ምንድን ነው የሚለው? ቲጂ እንግሊዘኛ ነው ያልሽው ወይም አንዳችሁ ምጽዋት የሚለው charitable deed ነው የሚለው አይደለም? Charitable deed ይሄ ምን ማለት ነው? አሁን ለምሳሌ እኔ ቸግሮኝ ሀብቶም እግዚአብሔር በልቡ ሞልቶ ለእኔ ለቸገረኝ ነገር ስጦታ ቢሰጠኝ ሄዶ ገነት ጋር ገነት ይገርምሻል እኮ ትላንት ስጸልይ እግዚአብሔር ፓስተር ተቸግሯል ብሎ አሳይቶኝ ሄጄ በቃ ሰጠሁት። ቸግሮት እኮ በቃ ሄጄ ችግሩን ሞላው። ይሄ እግዚአብሔር የሚከብርበት አይደለም። Charitable ነው ያደረገው። ለእኔ ለ need ኤ ነው የሰጠኝ። እግዚአብሔር የኔን need በሀብቶም አልፎ ሞልቷል። ግን ሀብቶም ይሄንን ለኔ ያደረገውን charitable የሆነ ምጽዋት የሆነ በ need ኤ ላይ ያደረገውን ስጦታ ማወጅ የለበትም። እኔ ለሱ አውጄለታለሁ። እግዚአብሔር ደግሞ መስዋዕቱን ይቀበለዋል። እንዲህ መለከት የሚያስነፉ ሰዎች ለከሌ ቸግሮት እንዲያደረግኩለት እንደ ሰውየው ማለት ነው። ሰውየው ሰርግ ሲሄድ የሚለብሰው ልብስ አልነበረውምና ተውሶ ሄደ። ተውሶ ሄዶ እዛ ሰርግ ቦታ ለካ ያዋሰው ሰው ያየዋል። እዛ ሲገፋፋ ሄዶ አንተ ቀስ ብለህ ተገፋፋ፣ እንዴ ምንድነው የምታሸው አለው። ለምን ባለቤቱ እኔ ነኝ ማለቱ ነው። ይሄ charitable deed ነው የሚባል። ለሰዎች እግዚአብሔር በልባችን ሞልቶ ከፍቅር የተነሳ ያደረግነውን ነገር መለከት ማስነፋት የለብንም። አስራቱን በኩራቱን ስናመጣ አይደለም። ለእግዚአብሔር ቤት ስጦታ መባ የፍቅር ስጦታ ስንሰጥ፣ ስለታችንን ስንሰጥ፣ ጳውሎስ ስለት ነበረበት በክንክራኦስ ራሱን ምን አደረገ ይላል። ለምን መጻፍ አስፈለገው? ይሄ መደባበቅ በቀኝና በግራ ማቀኝ ግራ አታድርገው የሚለው አይደለም። ያ charitable deed ነው የሚለው፣ ወይንም ደግሞ act of righteousness፣ ወይንም ደግሞ when you give to the needy፣ ወይንም ደግሞ when you give to the poor፣ ለተቸገሩ ሰዎች የምታደርገውን ነገር መለከት አታስነፋም። ቀኝህ የምታደርገውን ግራህ አትወቅ። በምን አድርገው? በስውር አድርገው። ይሄንን ትርጉም ነው ይዘው ብዙ ሰዎች ለእግዚአብሔር መንግስት የሚያደርጉትን ነገር አሁንም በድብቅ የሚያደርጉት። ወገኖቼ ለትዕቢት አናድርገው እንጂ ለእግዚአብሔር መንግስት ስራ የሰጠን ወይም ሌሎች የሰጡትን ለሌሎች ትምህርት ይሆን ዘንድ በትህትና መንገር አስፈላጊ እንደሆነና ኃጢአትም እንዳልሆነ ልናውቅ ያስፈልጋል። ለኒዲ ሰዎች ግን ለተቸገሩ ሰዎች የምናደርገውን ነገር መለከት ማስነፋት አያስፈልግም። ምጽዋትና መባ ይለያያል። የኔና የእናንተ አምላክ ተመጽዋች አይደለም። እሱ ሁሉ በሁሉ የሆነ ሁሉ የሞላው ጌታ ነው። ለእግዚአብሔር መንግስት ስራ የምታደርጉትን ነገር በፍቅር ለትምህርት ይሆን ዘንድ ለሌሎች መንገር ኃጢአት አይደለም። ቀኝህ የምታደርገውን ግራህ አትወቅ የሚለው ምጽዋትን ነው። ለኒዲ ሰዎች፣ ለፑር ሰዎች፣ ለተቸገሩ ሰዎች የምናደርገውን ማንኛውንም ስጦታ ማውራት አያስፈልግም። የተደረገላቸው ያውሩ ወይ ደግሞ እግዚአብሔር ራሱ ይናገርልን። እኛ ያንን ማውራት የለብንም። ለእግዚአብሔር መንግስት ስራ የምናደርገውን ነገር ግን ለእግዚአብሔር ክብር ይሆን ዘንድ ለሌሎች ትምህርት ይሆን ዘንድ በአደባባይ መናገር ኃጢአት አይደለም። እግዚአብሔር የተባረከ ይሁን። እንጸልያለን።